ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ላንተ ይሁን ወንድሜ። መልእክቱ እንዲህ የሚል ነው። በመጀመሪያ ላንተ ልነግር የፈለግኩት የአንተ ሚዲያ እንዲህ አይነት መልእክቶችን ስለሚያስተላልፍ ነው፣ ከትምህርት ጋር ስለሚሄድና ሁለተኛ ደግሞ በምሪት መጸለይ ለሚፈልጉ ወገኖች፣ ዘመኑን ተከትለው ለሚጮሁ እግዚአብሔር የሰጠኝ መልእክት ነው። በተለያየ ጊዜ የተለያየ መልእክት ሰጥቶኝ ተፈጽሞ ያየኋቸው ነገሮች አሉና ይህም ነገር ጸሎት እንደሚያስፈልገው መንፈስ ቅዱስ ተናገረኝ። እንዲህ ነው ያየሁት። ሌሊት ላይ በአየር ላይ የእነዚህ የሕፃናት መጫወቻ የሚመስሉ ነገር ግን በአሻንጉሊት ቅርጽ የተሰሩ፣ በተለያየ በእንስሳት ቅርጽ የተሰሩትን አይ ነበረ። መብራት ያላቸው ናቸው፣ የሚበሩ አካላቶች ናቸው እና ሲመጡ ያስፈሩ ነበር። እናያቸዋለን። የመጡ ምድሪቱ ላይ የተለያየ ቦታ ላይ እየሰፈሩ አያቸው ነበረ። በጣም በህብረ ቀለም ያጌጡና መብራት ያላቸው ናቸው እና አንዳንዶቹ አንድ ሶስቱን ስዕላቸውን ለማየት ችያለሁ። አንዱ እንደ ዳይኖሰር ያለ ነው። አንዱ እንደ አንበጣ ያለ ነው። አንዱ ደግሞ የሆነ እንደ እንቁራሪት አይነት ነገር የሚበር ግን የሚመስል ነውና እንደ ኤሊ የሚበር ነገር የሚመስል እንደዚህ አይነት ነገር ነው ተገጥሞ፣ ግን ህይወት ያለው ነገር አይደለም። ግን የሚያውቁ፣ የሚሰሙ፣ የሚያዩ አይነት ነገር እንደሆነ እረዳለሁ። መጥተው አንድ ስፍራ አንድ ሜዳ ላይ ይቆዩና መጨረሻ ላይ አንድ ከፍ ያለ እንደገና የሚበር ቀይ መብራት ያለው ይመጣል። ሲመጣ እነሱን የሚቆጣጠር፣ እነሱን የሚያሰማራ አይነት እንደሆነ እረዳና ጠጋ ስል እንደገና እሱንም እነዚህኛዎቹ መሬትም የተደረደሩትን በአንድ ሜዳ ላይ ያሉትን የሚቆጣጠር እንደ remote አይነት ነገር ሆኖ ግን ክብ ይመስላል። ክብ remote ነው። እንደዚህ አይነት መቆጣጠሪያ እንዳለ እንደ ድሮን አይነት ነገር ከፍ ብሎ በእኔ አንጻር ሲሄድ ይሄ ቀይ መብራት ያለው መጨረሻ ላይ ከፍ ያለው የመጣው እነዚህ መሬት ላይ ያረፉትን ሊያሰማራ እንደሆነ እረዳና እሱ ከመጣ አደገኛ ነገር እንደሆነ እረዳና ፈጥኜ ይህንን remote ኡን ይዛለሁ። ይይዝና አቅጣጫ አስቀይሬው ሌላ ቦታ ላይ ሲያርፍ አያለሁ እና የሆነ ውስጤ እፎይታ ሲሰማኝ አወቅኩ። ሳይ የነበረበት ጭንቀትና አቅጣጫ ከቀየረ በኋላ የነበረው ነገር አንድ አይነት ስሜት አልነበረኝም። ይህንን ተረዳው። ሁለተኛ ደግሞ ተነሳውና የእግዚአብሔርን መንፈስ ጠየቅኩኝ። ስጠይቅ በምድሪቱ ላይ የሆነ ጥፋት ጠላት እያዘጋጀ እንደሆነ የሚሰራውም አንዳንዶቹ አለኝ ጌታ መርከብ ላይ አይነበረ ሰዎች ሊደርሱባቸው አጥንተው ተከታትለው ሊይዟቸው ሊያዩቸው በማይችሉበት ስፍራ ላይ በጣም remote በረሃ በሆነ ስፍራ አይነት ሊደረስባቸው ማይችል በጣም ሩቅ ተብሎ የሚታይ አይነት ቦታ ላይ እና ባህር ላይ መርከብ ላይ እንደሚሰሩ የተሰራ ነገር እንደሆነ በአየሩ ላይ ተለቀቀ እንደሆነ ይህንን የጌታ መንፈስ ተናገረኝ። ምድሪቱ ላይ ሊለቀቅ ያለ ነገር እንደሆነ እና የጥፋት ቀን ጠላት እንደቀጠረ እና የሰራዊት አምላክ እግዚአብሔር ለልጆቹ ምልክትን እየሰጠ እየተናገረ ሊያስመልጠን እንዳለ አሁን ይሄ እዚህ ስፍራ ላይ ቆሜ በመንፈሴ ቆሜ አይ ስለነበረ ነው እና እግዚአብሔር አምላክ ይህን መልእክት እንዳስተላልፍ ነግሮኛል። ከዚህ ጋር ቃል ሰጠኝ። ቃሉ እንደዚህ የሚል ነው። ኢዩኤል 2 ላይ ከቁጥር 4 እስከ 11 ያለውን ነው። ይህን ክፍል ነው። ምን ይላል? ክፍሉን አነባለሁ። መልካቸው እንደ ፈረስ መልክ ነው፣ እንደ ፈረሶች ይሮጣሉ። በተራራ ላይ እንዳለ ሰረገላ ድምፅ፣ ገለባውን እንደሚበላ እንደ እሳት ነበልባል ድምፅ፣ ለሰልፍ እንደተዘጋጀ እንደ ብርቱ ሕዝብ ያኮበክባሉ። በፊታቸው አሕዛብ ይንቀጠቀጣሉ፣ የሰው ፊት ሁሉ ይጠቁራል። እንደ ኃያላን ይሮጣሉ፣ እንደ ሰልፈኞች በቅጥሩ ላይ ይወጣሉ። እያንዳንዱ በመንገዱ ላይ ይራመዳል።
ከእነርሱ ከእጃቸው የሚያፈገፍግ አያፈገፍጉም፣ አንዱ ከአንዱ ጋር አይጋፋም። እያንዳንዱ መንገዱን ይጠበጥባል፣ በሰልፍ መካከል ያልፋሉ፣ እነርሱ አይቆስሉም። በከተማ ያኮበክባሉ፣ በቅጥሩ ላይ ይሮጣሉ፣ ወደ ቤቶች ይወጣሉ፣ እንደ ሌባ በመስኮት ይገባሉ። ምድሪቱ ከፊታቸው ትናወጣለች፣ ሰማያት ይንቀጠቀጣሉ፣ ፀሐይና ጨረቃ ይጨልማሉ፣ ከዋክብትም ብርሃናቸውን ይሰውራሉ። እግዚአብሔር በሰራዊቱ ፊት ድምፁን ይሰጣል። ሰፈሩ እጅግ ብዙ ነውና ቃሉን የሚያደርግ እርሱ ኃያል ነው። ቃሉን የሚያደርግ እርሱ ኃያል ነው። የእግዚአብሔር ቀን ታላቅና እጅግ የሚያስፈራ ነው፣ ማንስ ይችለዋል? በኢዩኤል መልእክት ላይ እግዚአብሔር እንደተናገረው ሐዋርያት ሥራ 2 ላይም የእግዚአብሔር መንፈስ እንደሚመጣ በዘመን መጨረሻ፣ እንደገና ደግሞ ጠላትም በዘመን መጨረሻ የተለያዩ ጥፋቶችን ሊያደርስ እንዳለ ይናገራል። በዘመኑ ላይ ሊሆኑ ያለውንም ጥፋትንም የእግዚአብሔርን መንፈስንም ይናገራል እና ሌላም ደግሞ በዮናስ መጽሐፍ ላይ ሲናገር እንደነበረው እግዚአብሔር ነነዌ እንደምትጠፋ፣ ከተማይቱ እንደምትጠፋ ከተናገረ በኋላ ሕዝቡ ግን ንስሐ ሲገባ እግዚአብሔር ምሕረት እንዳደረገ በዛ ክፍል ላይ እናያለን። አሁን እኔ እንደዚህ ነው የተረዳሁት። ይኸውላችሁ ወገኖቼ፣ እግዚአብሔርም ይናገር፣ እግዚአብሔርም ከሕዝቡ የተነሳ ምድሪቱን አጠፋለሁ ብሎ ወይንም አሳልፎ ለጠላት ሊሰጠንም ይሁን፣ እንደገና ደግሞ ጠላትም ይሁን ከእግዚአብሔርም ከጠላትም ለወጣው አዋጅ ጸሎት መፍትሄ ነው። ጸሎት መልስ አለው። እግዚአብሔር የተናገረውን ቃል በምህረት ይለውጥልናል። ይህንን አምናለሁ። ይህንን ለማስተላለፍ ፈልጌ ነው። ጌታ ኢየሱስ ክርስቶስ ይባርካችሁ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ። ከአምላክ